ጥሎ መውጣትን መፍትሄ አይደለም። ያ resign ማድረግ፣ እኔ በበኩሌ resign አላደርግም። ልንገራችሁ ደግሜ አሁን ማረጋገጥ ከፈለጋችሁ፣ ደግሜ ጥዬ ወጥቼ resign አድርጌ እግር ኳስ ላይ ያመጣሁት ለውጥ የለም። ስለዚህ ያ መፍትሄ ስለማይሆን ማለት ነው። እና በዚህ ደረጃ ተሞክሯል። የጥሎ መውጣት የወደቀ calculation ነው እና እየሰራችሁ ያላችሁ እሱ ብዙ አይጠቅምም። ስለዚህ ምንድን ነው ችግራችን ብለን ማየት ነው። ቅድም በቀረበው አግባብ ንግድ ላይ የወደቀውን የኢትዮጵያን አትሌቲክስ፣ ሽያጭ ላይ የወደቀውን የኢትዮጵያን የአሰልጣኝ ሙያተኞች የተከለከሉበትን፣ ብሔራዊ አሰልጣኝ የፈረሰበትን፣ ብሔራዊ አትሌት እንዳይኖር የተደረገበትን መርምሮ መፍትሄ ማስቀመጥ ነው ትልቁ አንዱ basic ነገር። እሱ ላይ እንረባረብ። እሱ ላይ ከተረባረብን fundamental የሆነ ችግሩ ጎልቶ ይወጣል። ዛሬ ያንን ሽጦ የወጡ ሰዎች ሲንጫጩ እናያለን። አይደለም፣ እየነገዱ ልክ ለሀገር እንደሰሩ መንጫጫት አያስፈልግም። ሀገርን ሽያጭ ላይ አስቀምጦ ገንዘብ ላይ ሽጦ ካበቁ በኋላ ዛሬ ለእገሌ ቢወጣ ነው እገሌ፣ እኔ ብለቅም ኃይሌ የምገባበት መንገድ የለም። ለምን? የትኛውንም ፌዴሬሽን እየመራ ስላልሆነ፣ ከፌዴሬሽኖች ስለሆነ አመራሮች የሚመጡት፣ eligible አትሌት ስላልሆነ፣ ምክንያቱም በአትሌቶች ማህበር ለመምጣት የምችልበት ማለት ነው። ስለዚህ ከስልጣን ውጭ ሆነን ስልጣንም ሊመጣ የሚችለው በዲሞክራቲክ መንገድ በ mob ሳይሆን ወይ ጋዜጠኛ በማደራጀት ወይ ግለሰቦችን፣ እኔ እዚያ ፓሪስ እያለሁ ኢትዮጵያ እንዳትሄድ ሰላማዊ ሰልፍ ተዘጋጅቶብሃል፣ ተቃውሞ ሰልፍ፣ እኔ በጣም enjoy አደርጋለሁ። ሰልፍ የዲሞክራሲ መገለጫ ነው። እንደ ኃይሌ ሰልፍ አየሁ ብዬ አልሮጥም። ሰልፍ በጣም መለመድ አለበት። የሰው ሀሳቡን ሰው የሚገልጽበት ነው። አሁን ደግሞ በሰልፍ ወደ ስልጣን ይመለስ፣ በሰልፍ ሩጦ ወጣ፣ በሰልፍ ደግሞ ወደ ስልጣን ይመለሳል ብሎ ያስባል ኃይሌ። ይሄ አይሆንም። እንደዚህ የለም። ስልጣን ሊመጣ የሚችል በጣም civilized በሆነ መንገድ፣ ዲሞክራቲክ በሆነ መንገድ ተወዳድሮ አሸንፎ ብቻ ነው መምጣት የሚቻል። Resign ማድረጉን resign የማላደርገው resign አድርጌ አውቃለሁ። እግር ኳስ ላይ resign አድርጌ ወጥቻለሁ። የተጠቀመ የለም። ያ መፍትሄ ስላለው wrong የሆነ ግምትና calculation ስለሆነ እሱ ስለማይጠቅም ማለት ነው። ስለዚህ እንደዚህ አይነቱ ነገር አይጠቅምም። አይቻለሁ። ደብዳቤዎችን ጽፎ አስገብተው ይህንን መጀመሪያ ኦሎምፒክ ኮሚቴውን አግዱና ከዚያን ወደ ውይይት የምንገባው ብሎ ኃይሌ condition እንደሚያስቀምጥ እናውቃለን። ሚዲያዎች ላይ እኛ አንታገድም። የሚያግደንም ኃይል የለም። የምንታገደው በጉባኤያችን ነው። ጉባኤያችን ሊያግደን በሰከንድ ሊያባረን ይችላል። በሰከንድ። የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ይህ እየተናቀ ያለው፣ ጉልበት እንደሌለው፣ ኃላፊነት እንደሌለው፣ ስልጣን የሌለው እየተባለ ያለው ስልጣን ከማንም በላይ አለው። ኢትዮጵያን የሚወክል ጉባኤ፣ ሕዝብን የሚወክል ጉባኤ አይናቅም። ለዚያ ጉባኤ ስልጣኑን ኃላፊነቱን መተውና እሱ ሲያባረን መባረር፣ ስሩ ስለን መስራት ስለሆነ ያንን በዚያ ልክ መውሰድ ነው የሚቻለው። እና ዲሞክራሲን በተዛባ መንገድም መተርጎም በ mob ሽግግር ኮሚቴ እናቋቁም እንዴ እነ ኃይሌ እንዲገቡ ምናልባት እሱ ያዋጣ እንደሆነ። የለም፣ ሽግግር ኮሚቴ አናቋቁም። የሚቋቋም ኮሚቴ የለም። የሚቋቋመው ስልጣን የሚገኘው ከምርጫ ስለሆነ ማለት ነው። ስለዚህ በዚያ ልክ መረዳት ጥሩ ስለሆነ ማወቁ ጥሩ ነው። እኛ አምባገነንም አይደለንም። ሕግና ስርዓትን ተከትለን ነው የምንሰራው። ሕግን አጥብቀን ስንይዝ አምባገነን የምንመስላችኋለን፣ ግን አምባገነን ስለሆንን አይደለም። ሕግን ማክበር ማስከበር ስላለብን። Rigidity የሚመጣው ብዙ ጊዜ ሕግን ከማክበር ከማስከበር። ለዚህም ነው ብዙ ጊዜ የማንሸነፈው፣ ሕግ ላይ አጥብቀን ስለምንሰራ፣ ስርዓት ላይ ስርዓትን አክብረን አሳልፈን ስለምንሰራ ነው እንጂ አንዳንድ ክፍያ የሚወዱ ጋዜጠኞች ጋር እየሄድን ብንጮህና ብናስጮህ ከዚህ በላይ ማስጮህ እንችላለን። አሁን እዚህ እየጻፈ ያለው አንዱን ጋዜጠኛ እናውቀዋለን። ለእኛም ጽፎ ያውቃል እና መልሶም ተቀልብሶ እንደምጽፍና ያ አይደለም ጥቅሙ። እና የሚጠቅመው ለኢትዮጵያ የሚበጀው የቱ ነው ብለን calculate አድርገን ገምተን ብንሄድ ነው ጥሩ የሚሆነው እንጂ ሌላው መንገድ እኔ ጠቃሚም ነው ብዬ አጋዥም ነው ብዬ አልወስድም። የሀገሪቱ talent ገንዘብ አያገኝም። ትልልቅ አትሌቶች ትልልቅ company ዎች ጋር ካልገቡ ገንዘብ አያገኙም። እና እነኚህ ተበተኑ። ወዴት ነው የገቡት? ወደ የ company ዎች ነው። ወደ ናይክ ነው የገቡት። ወደ አዲዳስ ነው የገቡት። የአዲዳስ አሰልጣኞች ናቸው የሚይዙት። የናይክ አሰልጣኞች ናቸው የሚይዙት።
እና አንድን ሙያተኛ ብሎ በሀገሪቱ ያለውን top የሆነ አሰልጣኝ ማስቀመጡ ጥቅም አያስገኝም ለነጋዴ ሰው። እና መታሰብ ያለበት ጨዋታ አይደለም ያለው። ይህ በየዋህነት የሚሰራ ስራ አይደለም ያለው። በጣም በሌብነት በገንዘብ ላይ የተመሰረተ ነገር ነው። ስለዚህ በጥንቃቄ ማየት ያስፈልጋል። እንዲሁ ዝም ብሎ ማፍረስ የመገንባት ነገር አይደለም። ስለዚህ መልሶ መገንባት፣ መልሶ ብሔራዊ አሰልጣኝ ማቋቋም አሁን ትልቅ ፈተና፣ ትልቅ challenge ነው። ጉልበት ተፈጥሯል፣ አቅም ተፈጥሯል፣ know-how ተፈጥሯል። ዛሬ አሰልጣኝ እየመረጠ ያለው አትሌት ነው። ምክንያቱም ሁሉም አቅም ገንብቷል። ስለዚህ ከዚህ አኳያ ያንን ዝም ብሎ በየዋህነት ማየት አያስፈልግም። ዝም ብሎ ማቋቋምም ከባድ ስለማይሆን ይሄ በመንግስት ደረጃ በሀገር ደረጃ no ተብሎ መካሄድ ያለበትና መወሰን ያለበት ጉዳይ ስለሆነ ጥንቃቄ የሚያስፈልገው ነው ብዬ ለመውሰድ ነው። Code of ethics አለን ብላችኋል። Code of ethics ኡ ለምን አይሰራም? Still ውስን ነው። ባሎች ዝም ብሎ ባል ብቻ አይደሉም፣ ከ company ዎች ጋር የተቆራኙ ናቸው። ማኔጀሮች ዝም ብሎ ማኔጀር አይደሉም፣ ከ company ዎች ጋር የተገናኙ ናቸው እና አቅም የፈጠሩ ናቸው፣ ጉልበት የፈጠሩ ናቸው። ዝም ብሎ የሚወሰን ነገር ስላልሆነ፣ code of ethics ኡ በቀላሉ የሚሰራም ስላልሆነ በጥንቃቄ መታየት ያለበትና በጣም በጥናት በጥንቃቄ መመለስ ያለበት ጉዳይ ነው። ለ best ዝግጅት አድርገናል ብላችሁ ነበረ ስትሄዱ እና አሁን ደግሞ ችግር ነው እያቀረባችሁ ያላችሁት። ዝግጅት በእኛ ቆይታ፣ በኢትዮጵያ ኦሎምፒክ ቆይታ አነሰ የሚባል አይደለም። ቅድም አንድ ወንድሜ ስጠይቅ አዲስ አበባ ጥሩ ሆቴል አስቀምጠናል ብላችኋል። ደግሞ ውጭ እንውጣ የሚልም ጥያቄ ሪፖርታችሁ ላይ አቅርባችኋል የሚልም ነገር ሰምተናል። ጥሩ ሆቴል ማስቀመጥና እሱ ምኑን contradict ያደርጋል? በራሱ የሚቃረን ምኑ የተቃረነ? ጥሩ ሆቴል አስቀምጠናል። ያ ጥሩ ሆቴል ታስረው የተቀመጡበት አይደለም። ያ ጥሩ ሆቴል ከቆዩበት በኋላ ወጥቶ ለመስራት ምን የሚከለክል ነገር አለ? እጅግ ጥንቃቄ የሚያስፈልገው ነው። ያ አምና ቶኪዮ ላይ የነበረው ምንድን ነው? በጣም ከባድ ችግር ነበረ። ቶኪዮ ላይ ስንኖር በነበርንበት ጊዜ ሰዓቱ ውስን ነበረ። በዓለም ላይ ሲፋን እንድታሸንፍ ነው የሚፈለግ የነበረው። ገበያ እሷ ካሸነፈች ነው ይገኛል ተብሎም ስታሰብ calculate የተደረገው። እያንዳንዱ ሀገር ላይ connected ሆኖ የተሰጠው ሰዓት እያንዳንዱ ሀገር ላይ ያለ አሰልጣኝ ማሰልጠን ያለበት፣ በዚያ ኔትወርክ የገባ ሰው ማሰልጠን ያለበት ሰዓት ተሰጥቷል። ለምሳሌ ሲፋን የምትሰለጥነው በ64 ሰከንድ ከሆነ ሌላው ሀገር ላይ 67፣ 68፣ 69 ከዚያ በላይ እንዲሰለጥኑ ነው የሚደረገው። ምክንያቱም በዚያ ሄዶ የሰለጠነ ሰው ሄዶ እሷን beat ሊያደርግ አይችልም። ትልቅ የማፊያ ስራ፣ ትልቅ አስቸጋሪ ነገር ነው እና ያለው ጥንቃቄ አለው። እናንተ እሱን journalist ኦች ናቸው፣ investigative journalism ስሩበት። በጣም ትልቅ ስራ፣ ትልቅ task ነው መሆንም ያለበት። እንዲሁ እንደ ቀላል የሚታይ ጉዳይ አለ። አሁን እናንተ አንዳንዶቻችሁ በአብዛኛው ሜዳ ላይ ያያችሁትን መዘገብ ነው የምትወዱት። ከሜዳ ለፍ በጣም ብዙ ስራዎች አሉ፣ በጣም አስቸጋሪ ፈተናዎች አሉና መታየት ያለባቸው አሉ። ስለዚህ እያንዳንዱ ነገር ከሆቴል ውስጥ የታሰረ ሰው አይደለም ያለው፣ ወጥቶ መስራት አለበት። ሆቴሉ ጥሩ ስለሆነ ወጣ ስላለ የሚረብሽ ነገር የለም። እስከ ፓሪስ የኢትዮጵያ ኦሎምፒክ ኮሚቴ አዘጋጅቷል። ያንን መጠቀም ያስፈልግ ነበር። ቦክስ ላይ የቀረበው ፍቅረ ማርያም እዚሁ እያለን ከመነሳታችን በፊት እንደነገርናችሁ boxing ያው ተወዳድሮ ስላለፈው አይደለም። Olympic solidarity በ solidarity ፕሮግራሙ ለሀገራት የሰጠው እና በዚያ መሰረት ያ ልጅ ፓሪስ ቀድሜ እጠብቃለሁ ነበር ያለው። ስንሄድም አልመጣም፣ ውሸት ነው። ከሄድን በኋላ contact አደረግነው። Contact አድርገን ነው ይህ ልጅ የተገኘው ለንደን ላይ ነው። ለንደንም ያለው refugee camp ውስጥ ነው። ፓስፖርት የለኝም አለ። መጀመሪያ ክብርት ዶክተር ኤለንን ያገኘው ልጁ፣ እኔም አለሁበት ሲወያዩ ተደዋወሉ። እኔ መጀመሪያ ሁለት ጉዳዮች የግድ ነበሩ። አንዱ የኤችአይቪ ምርመራ የግድ ነበር እና ሄፓታይተስ ደግሞ የግድ ያስፈልግ ነበር። ይህንን ጨርስ ተብሎ ይሄ ልጅ አይ እኔ ገንዘብ የለኝም አለ።
እሳቸው ደግሞ ለንደን ቤተሰቦች ስላላቸው ቤተሰባቸው መድቦ፣ መኪና መድቦ፣ ገንዘብ ሰጥተው ሄደው እንዲቀበሉ ያደርጋል። በማግስቱ ስልክ አጠፋና ሄደ። ስልክ አጠፋና ጠፋ፣ ማግኘት አልተቻለም። ማወዳደር ማን ነው ልጁን ለጉዞ ማዘጋጀት አልተቻለም። ሰርቲፊኬቱን ቢያንስ እንኳን ቀድሞ ይህን የ medical certificate አውጥቶ ማምጣት ያስፈልግ ነበር፣ አላመጣም። ከዚያ በኋላ የነበረው ሁኔታ communicate ማድረግ ነው። ቀኑ ካለፈ በኋላ መልሶ ተገናኘ፣ ተጠየቀ። እንደውም አንዳንድ ጋዜጠኞች እንደዚህ ተከለከልኩኝ፣ አላገዘኝም ኦሎምፒክ ኮሚቴ ብሏል የሚል ስንሰማ ያ ለዚያ ዋጋ ሰጥተን ሳይሆን ልጁ እውነት መደገፍ የሚችልበት መንገድ ካለ፣ የምንፈልግበት መንገድ ነገር ካለ ብለን ሞከርን። ልጁ በፍጹም ከለንደን መውጣት የማይችል ነው። ፓስፖርቱንም በእጁ የለም፣ መምጣት አልቻለም። በዚያ ደረጃ ነበር የነበረውና የእሱ ያልተሳካው። ስለዚህ ያንን በልኩ ብትወስዱት ለማለት ነው። የቀድሞ አትሌት ገዛኸኝ አበራን አስመልክቶ የቀረበ ጥያቄ አለ። የቀድሞ አትሌት ገዛኸኝ አበራ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚደንት ነው። በእሱም ብቻ ሳይሆን በአትሌትነቱም ትልቅ ክብር የሚገባው ሰው ነው። አትሌቶችን በሙሉ ዘንድሮ ደግሞ የመረጠው ገዛኸኝና ገዛኸኝ ብቻ ነው። እሱ መርጦ አስረክቧል ለኢትዮጵያ ኦሎምፒክ ኮሚቴ። ከዚያ ውስጥ የቀየርነውም አትሌት የለም፣ የቀነስነውም አትሌት የለም። እንደዚህ አሁን በጤና ምክንያት፣ በችግር ምክንያት የተቀነሱ አንድ ሁለት አትሌቶች ከሌሉ የተቀነሰም የለም። እና እሱ እንደ ተቋም ሰርቶ ከክብርት ኮሚሽነር ደራርቱ ጋር እንደ ተቋም ሰርቶ ያቀረቡትን እኛ ይዘናል፣ አስተናግደናል። በተቋማዊ አይደለም ግንኙነቱ ለሚባለው እኔ አይገባኝም። እውነቱን ለመናገር በጣም ተቋማዊ ነው። እንደምታውቁት የኢትዮጵያ ኦሎምፒክ ኮሚቴ የሚገናኘው ከተቋሙ ኃላፊዎች ጋር ብቻ ነው። ከሌላው ጋር አይገናኝም። አንድ የፌዴሬሽን ፕሬዚደንት የመክሰስ፣ የመከሰስ፣ ተቋሙን ደግሞ ለሌላ ተቋም፣ ለህዝባዊም ሆነ ለመንግስታዊ ተቋም የመወከል ኃላፊነት አለው። ክብርት ኮሚሽነርም በዚህ ልክ በዚህ አግባብ ደግማ ደጋግማ መታም ከሆነ ያንን በዚሁ መረዳት ነው እንጂ ተቋማዊ አይደለም ማለት አይቻልም። እኛ በምንገናኝበት መስመር በአግባቡ እንገናኛለን ከብሔራዊ ፌዴሬሽኑ ጋር። የተደጋገመ ስብሰባ አድርገናል ከነሱ ጋር በተለየ ሁኔታ፣ ከሌሎች ፌዴሬሽኖች በተለየ ሁኔታ ብዙ ጊዜ ደግመን ደጋግመን አግኝተናቸዋል እና ተቋማዊ አሰራር ነው ያለን። ከእነሱም ጋር በተቋም ደረጃ በአግባቡ እየተገናኘን ነውና ያንን ለምን ተቋማዊ እንዳለ አላውቅም። ግን ደግሞ ከወንድማችን ከገዛኸኝ አበራ ጋር ተያይዞ የሚነሳ ጉዳይ አለ። Accreditation ተከልክሏል። እጅግ በጣም እናዝናለን። Hopefully ነገ ከእሱ ጋር ፊት ለፊት ስለምንገናኝ እዚያም እነግረዋለን። ገዛኸኝ በ24 ከሁሉ ከመጀመሪያው delegation ጋር እንዲሄድ ትኬት ተቆርጦለታል። አልሄደም፣ ሰርዟል። በሁለተኛውም ሰርዟል። ሶስተኛም ሰርዞ አራተኛ ላይ ነው ራሱ የመጣው። ያው በዚያው በእኛ ትኬት የመጣው ማለት ነው። ከመጣም በኋላ ኤርፖርት የእኛ delegation የኢትዮጵያ ልዑክ እና ክብርት ኮሚሽነር ደራርቱ አብረው ሂደው ተቀብለውታል። Chief de mission ኑም አብሮ ነበረ። የኢትዮጵያ ኦሎምፒክ ኮሚቴ ገዛኸኝ አብሮ ነበረ። ገዛኸኝ ይሄ የመጣህበት accreditation አይሰራም፣ validate መደረግ አለበት፣ ካምፕ እንሂድና ከኔ ጋር ብሎ ጠይቆታል። ገዛኸኝ 8 ሰዓት እመጣለሁ ብሎ ቀጠረው። 8 ሰዓት አልመጣም ገዛኸኝ። 6 ሰዓት መግለጫ ነው የሄደው። ተዋረድኩኝ፣ የኢትዮጵያ ኦሎምፒክ ኮሚቴ እንደዚህ አዋረደኝ፣ accreditation ከለከለኝ ብሎ ነው የዋሸው። Sorry to say የዋሸው። እንደዚህ ይሄ ምን ያደርጋል? ለሱ ተገቢውን ክብር ባንሰጥ የኢትዮጵያን ሕዝብ ክብር ነው የምንቀንሰው። ተገቢ አይደለም። ለሱ ተገቢውን ክብር accreditation ኑ ተዘጋጅቶ ሆቴል ተይዞለት እስከምንመጣ ኪሳራ ውስጥ ስለገባ የኢትዮጵያ ኦሎምፒክ ኮሚቴ ቀድሞ የተከፈለ ገንዘብ ስለሆነ፣ ስለዚህ ከገዛኸኝ የቀረበው በቃ ተገቢ ያልሆነ ክርክር ነው የቀረበው። በዚያ ደረጃ እኛንም ከህዝብ ለማወዛገብ የሄደበት መንገድ ለእሱም ለስፖርቱም አልጠቀምም፣ አትሌቶችንም ይጎዳል እንጂ የሚጠቅመው ነገር የለም። አንድ መታወቅ ያለበት ኢትዮጵያ ውስጥ ናዶ አለ፣ National Anti Doping Organization የተቋቋመ አለ። ይህን ኃላፊነቱን በአግባቡ አልተወጣም። Whereabout ኣቸውን መከታተል ነበረበት።
ተከታትሎም ለመንግስት ማሳወቅ ነበረበት። በእጅጉ ያሳዝናል። ሙያተኛ አይደለም የተመደበው እዚያ፣ ሐኪም አይደለም፣ ጤና ሙያተኛ አይደለም። እንዴት ብሎ ኃላፊነቱን እንደወሰደ ባናውቅም እዚያ ጋር ሐኪሞች ነበሩ መሆን የነበረባቸው። ያ ችግር ፈጥሯል እና አልተከታተልም፣ አላስተላለፈም። በዚያ አገር ዋጋ ከፍሏል ማለት ነው። Okay፣ ከቦውሊንግ ጋር ተያይዞ የተነሳ ጥያቄ ስላለ ምናልባት ከእሱም ጋር ተያይዞ ከአቶ ምኒልክ ወደ እሱ ከመሄዴ በፊት የኢትዮጵያ ኦሎምፒክ ኮሚቴ IOC ፕሬዚደንት ቻርተሩ ከሚጣስ እኔ ስልጣን ልልቀቅ ብለዋል። እናንተ ለምን ቻርተሩን ጣሳችሁ? የኢትዮጵያ ኦሎምፒክ ኮሚቴን ደንብ ጥሳችሁ ለተባለው የትኛውን ደንብ እንደጣስን ቢነገረን ጥሩ ነው። የኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ ለሶስት ዙር ብቻ ይላል። የትኛው ደንብ እንደተጣሰ፣ የትኛው አንቀጽ እንደተጣሰ ቢነግሩን ደስ ይለን ነበረ። እኛ የጣስነው የትኛውም አንቀጽ የለም። እሱ ጋር በጋራ መግባባት መኖር ጥሩ ነው። የበሪሁ አሰልጣኝን አስመልክቶ ዘንድሮ እውነቱን ለመናገር በኢትዮጵያ ኦሎምፒክ ኮሚቴ ደረጃ አሰልጣኝ ሆኖ በችግር እንደዚህ የከፋ ችግር የገጠመው ሰው ወይም ስሙ ተላልፎ ያላስተናገድነው ሰው የለም። ማንኛውም ሰው ከየትኛውም አካል ሊቀነስ ይችላል። ግን ሙያተኞችን፣ አሰልጣኞችን በቀረበው ዝርዝር መሰረት አስተናግደናል። ቤተ መንግስት ላይ ለምን አልተሸለመም የእሳቸው? እኛ የቤተ መንግስት ላይ ዝርዝርም አላቀረብንም፣ ሽልማቱንም አልወሰድ propose አላደረግንም። ያ የመንግስት ሽልማት ስለሆነ ብዙ እንግዲህ ምናልባት ዝርዝሩ አብሮ የሄዱ ሰው ውጭ የሄዱት ሰዎች ብቻ ስም ሲቀርብ በዚያ ደረጃ የተላለፈ ነገር ሊኖር ይችላል። መንግስት እንግዲህ የተረሳ ነገርም ካለ አስታውሶ ይሰጣል የሚል ተስፋ አለን። አሰልጣኙ ልክ ነው። እዚያም ሲነጋገሩ ሰምቻለሁ። ራሱ በሪሁ ጠይቋል። ለምን የኔ አሰልጣኝ አይሰጠውም ስል የክቡር ሚኒስትር ዴኤታ አምባሳደር መስፍንም አይ ችግር የለውም እንሰጣለን፣ ተረስቶ ይሆናል የሚል ሲናገሩ ሰምቻለሁ። ይህንን በጎ ጎኑን መውሰድ ነው። ሌላው 97.1 ላይ የህዝቡን ስሜት ሳታዩ ያቀረባችሁት ሪፖርት የፌዝ ሪፖርት ነው የሚል ትንሽ ወጣ ያለ 97.1 አይደል? Anyways የተነሳ ጥያቄ ዘጠና እንትኑ እንተው፣ nomenclature ኡ ከየት እንደሆነ እንተውና የተነሳው ጥያቄ የህዝቡን ስሜት ሳታዩ ያቀረባችሁት የፌዝ ጥያቄ፣ የፌዝ ጥያቄ አላቀረብንም። ያቀረብነው የተሰራውን ስራ ሪፖርቱን ያቀረብነው። ለዚህ አንዳንድ ጋዜጠኞች ገና ከመሄዳችንም በፊት መጥቀስ ካስፈለገ ስማችሁን መጥቀስ ባንፈልግም እስከነ ማስረጃ ማቅረብ እንችላለን። ከምን ምንጭ ተነስታችሁ እንደምትናገሩ፣ ምን እንደተደረገ ስለምናውቅ ማለት ነው። እና የምታቀርቡት የፌዝ ነው። ቀድማችሁ ጋዜጣችሁም ላይ ስላነበብን፣ page ኣችሁም ላይ ስላነበብን ብዙ ይሄ ለእኛ የሚያስበረግገንም ወይም ሞራላችንንም የሚነካ ቃል አይደለም። ውጤት ለኢትዮጵያ ይሄ ይገባል የሚል የለም። ግን ሰዎች በመውረድ በመውጣት የሚመጣ ለውጥ የለም። ያ ቢሆን ኖሮ እኔ እኮ እግር ኳስን ጥዬ ወጥቻለሁ። እግር ኳስን ጥዬ ወጥቻለሁ። አሸንፌ ፊፋ ላይ ተከራክሬ እስኪ ምሩት ብዬ ጥዬ ወጥቻለሁ። የመጣውን ለውጥ ግን አላየሁም። እኔስ በእኛ በነበርንበትም ሰዓት በእርግጥ ብዙ የጎላ ውጤት ነው ባንልም ሶስት ዋንጫ አምጥተናል። ሁለት Challenge Cup፣ አንድ የወጣቶች ኦሎምፒክ፣ የወጣቶች Junior Cup አምጥተናል። በ region ደረጃ ቢሆን እሱን ሰርተን ባለንበት ሰዓትም ከችግር ሲመጣ ጥለን ወጥተናል። ግን ያመጣው ለውጥ የለም። ጥሎ መውጣትም መፍትሄ አይደለም።